ለራሳችን ብቻ ሳይሆን ከአካባቢ አልፎ ማህበረሰቡን ለመጥቀም ጭምር ነው።
5 10 25 ማለት አንድ አርሶ አደር በትንሹ ወይም አንድ ቤተሰብ አምስት ዶሮ ከቻለ 10፣ በጣም የሚችል ከሆነ 25 ዶሮ፣ ከዛም በላይ ማርባት ይቻላል።
ክልሎች ከአቅማቸው በላይ የሆኑ ጉዳዮች ድጋፍ የሚፈልጉ የክህሎት፣ የግብዓት ሊሆን ይችላል። እነኝህን ጉዳዮች ለይተው የሰጡናሉ። እነኝህን ደግሞ እንዲፈቱ ከግብርና ሚኒስቴርና ከሚመለከታቸው ተጠሪ ተቋማት ጋር ውይይት እናደርጋለን።
የኢትዮጵያ ኢኮኖሚ ዋና አንቀሳቃሽ የግብርናው ዘርፍ መሆኑ የተረጋገጠ ቢሆንም፣ ግብርናው የሀገር ኢኮኖሚ ራስ ሆኖ እንዲዘልቅ ምርታማነትን በሚያሳድጉ ቴክኖሎጂዎች ብቻ ሳይሆን በአዲስ አስተሳሰብ በተቃኘ አመራርና ባለሙያ መደገፍ እንደሚገባ በዘርፉ ላይ ምርምር ያደረጉ አካላት ምክረ ሀሳብ ያቀርባሉ። ኢትዮጵያ ለግብርናው ክፍለ ኢኮኖሚ ምቹ ስለመሆኗ ለዘመናት ሲነገር የቆየ እውነታ ቢሆንም፣ ነገር ግን ዘርፉ በሚጠበቀው ያህል አድጎ አገራዊ ፍጆታን ሸፍኖና ለውጭ ገበያ ቀርቦ የውጭ ምንዛሪ ከማስገኘት አንጻር ብዙ ክፍተቶች ይታያሉ። በዘርፉ የሚታዩ ችግሮችን ለመፍታት የተለያዩ ባለድርሻ ተቋማት ሙያውን መሰረት ያደረገ የክትትልና የቁጥጥር ስራዎችን በመስራት የተለያዩ ድጋፎችን እያደረጉ ሲሆን፣ በዚህም ረገድ በሀገሪቱ ሕጎችን የማውጣት ስልጣን ባለቤት በሆነው በኢፌዴሪ የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በግብርናው ዘርፍ የሚታዩ ጥንካሬዎችና ክፍተቶችን በመለየት ድጋፍ የማድረግ መርህን አንግቦ በተለያዩ የሀገሪቱ ክፍሎች በመዘዋወር በዘርፉ የተሰሩ ስራዎችን እየተመለከተ ይገኛል። ከዚህም በመነሳት ቋሚ ኮሚቴው በማዕከላዊ ኢትዮጵያ ክልል በግብርናው ዘርፍ እየተከናወኑ ያሉ ስራዎችን ለመገምገም መርሃ ግብር አዘጋጅቶ በክልሉ የሚገኙ የተለያዩ የዞን ቀበሌዎች የመስክ ምልከታ በማድረግ ያጋጠሙ ችግሮችን በመለየት ለሚመለከታቸው አካላት ፈጣን ግብረ መልስ ለመስጠት የሚያስችል ምልከታ አካሂዷል። በምልከታው በማዕከላዊ ኢትዮጵያ ክልል በስልጤ ዞን ምስራቅ ስልጢ ወረዳ ያገኘናቸው ሴት አርሶ አደር በአሁኑ ወቅት በማሳቸው የተለያዩ ምርቶችን እያመረቱ እንደሚገኙ ገልጸው የሚያመርቱት ምርት ከራሳቸው አልፎ ለገበያ ለማቅረብ እንደሚያስችል ተናግረዋል።
ያው እኛ አሁን በዚህን ጊዜ በአብዛኛው የምንሰራው በመስኖ ስራ ላይ ሆኖ ቀይ ሽንኩርት ነው እና በተጨማሪ አበሻ ጎመኖች አለ፣ ገብስ ዘራ ሰው አለ። አብዛኛው ግን ቀይ ሽንኩርት ነው። ለራሳችን ብቻ ሳይሆን ከአካባቢ አልፎ ማህበረሰቡን ለመጥቀም ጭምር ነው የምንሰራው። ያው አንድ ሰው በሰራበት ሰው ጠንክሮ ከሰራ ለራሱ ኑሮ አሸንፎ ራሱን ችሎ ሌላውም ሰው ጭምር ይረዳል ማለት ነው።
በበጋ ወቅት በቤንዚን የሚሰራ ጀነሬተር ተጠቅመው የጉድጓድ ውሃ በማውጣት የግብርና ስራቸውን እየሰሩ እንደሚገኙ የገለጹት አርሶ አደሯ በአካባቢው የማብራት አቅርቦት አለመኖር፣ የማዳበሪያ እና የቤንዚን እጥረት የእርሻ ስራቸው ላይ እንቅፋት እየፈጠረ እንደሚገኝ የተናገሩ ሲሆን፣ በሚመለከታቸው ባለድርሻ አካላት ችግሮቹ እልባት ቢሰጣቸው በአካባቢው ከፍተኛ የሆነ ምርት እንደሚገኝ ተናግረዋል።
ማብራት እንደሌለ እኛ እኮ ለማብራቱ ብዙ ነገር አመቻችቶ ነበር። አርሶ አደሩ በራሱ አቅም ሆኖ ማብራት እንዲገባለት የሆነ ሰዎቹን መርጦ ማህበረሰቡ ማብራት በየትኛው በኩል ቅርብ ሆኖ እንዲመጣ አካባቢውን እንትን ለማለት ማለት ነው። ማብራት ከገባማ መስኖ አይደለም ለዚህ ወረዳ ብቻ ቀርቶ አይደለም ለዚህ ዞን ቀርቶ ለሀገርም በሙሉ እናመርታለን። የማብራት ችግሮች አሉ። ያ ማብራት ሲመጣ የቤንዚኑን ችግር ስለሚፈታ በበቂ ማምረት እንችላለን። በቁጥር አንድነት የማብራት ችግርም አለ። በጣም አስቸጋሪ የሆነው ደግሞ ቤንዚን ነው። ቤንዚን ላይ ችግር የሆነው ማለት ነው። ያን ጊዜ ያው ወረዳ ካሉ አንዳንድ ንግድና ኢንዱስትሪ ደውለን አንዳንድ ጊዜ ለአርሶ አደሮች ይዘን የምንሄደው ትኬት ነገር አለ። እሱን ይዘን እንቀዳለን። ግን አብዛኛው በጣም ችግር ነው ቤንዚን። ማዳበሪያ ላይ ያው ወረዳውን ከሌላ እንጠይቃለን። የለው እነሱ የሚያስገቡትን በቂ አይደለም። ቢያንስ ያው ምርት አንድ ሰው የመረተው ለሁሉም ሰው በቂ ስለሆነ ለሀገርም ስለሚጠቅም ዞንም ሆኖ ወረዳውም ሆኖ በማዳበሪያና በቤንዚን ላይ ትብብር ቢያደርግልን በጣም የተሻለ ነው። ያው ከሌሎች ሌሎቹም እንዳይሰጣቸው ሲሆን በቂ የሆነ ምርት ማዳበሪያ ግብዓት ተሰጥቶን እኛም ደግሞ በበቂው አምርተን ገበያ ላይ ማህበረሰቡን ተጠቃሚ እናደርጋለን፣ ለራሳችን እንጠቀማለን።
የሀላባ ዞን ግብርና መምሪያ ኃላፊ አቶ ሀጂ ኑሪዬ በበኩላቸው በዞኑ የተለያዩ ኢኒሼቲቮችን በመቅረጽ እየተንቀሳቀሱ እንደሚገኝ ገልጸው የግብርና ዘርፉን ለማሳደግ በዞኑ የሚገኙ የተለያዩ መልካም አጋጣሚዎችን በመጠቀም የምግብ ዋስትናን ለማረጋገጥና የገበያ መረጋጋትን ለመፍጠር የተለያዩ ስራዎችን እየሰሩ እንደሚገኝ ገልጸዋል።
በዞናችን በግብርናው ዘርፍ ሰፊ ስራዎችን እየሰራን እንገኛለን። የመጀመሪያው የምግብ ዋስትና ማረጋገጥ ነው። በቤተሰብ ደረጃ እንደ ሀገርም ይህን ስራ ለውጡ ከመጣ ወዲህ ሰፊ ስራዎችን እየሰራን ነው።
ከኛ ዞንም ከኛ ክልልም አንጻር አዳዲስ ኢኒሼቲቮች ተቀርጾ ነው ወደ ተግባር የተገባው። አንዱ የምግብ ዋስትናን ለማረጋገጥ የመንግስት መሬቶች አሉ፣ የመንግስት ተቋማት አሉ። ከተማ ግብርና ላይ ሰፊ ስራዎችን እየሰራን ነው። ከተማ ላይ በትንሽ ቦታ ብዙ ገቢ ማግኘት የሚቻለው እንዴት ነው ብለን ሁሉም በየቤቱ ያለው መሬት በአግባቡ እንዲጠቀም አድርገናል። ከዛ ውጭ የከተማ ነዋሪም የገጠሩ ነዋሪም አምስት ዶሮ ከቻለ 10፣ በጣም የሚችል ከሆነ 25 ዶሮ፣ ከዛም በላይ ማርባት ይቻላል። ግን ትንሹ አምስት ዶሮ በቤተሰብ ደረጃ የሚለውን ወይም reaching unreached community የሚለውን መሪ ይዘን እየሰራ ነው። ከዛ ባሻገር ግን ያሉ አማራጮች ምንድን ናቸው፣ ያሉ እድሎች ምንድን ናቸው ብለን ለይተን አርቶ ፍልውሃን ወደ መስኖ ቀይረናል። ውሃውን አቀዝቅዘን መስኖ እየሰራ ነው፣ መደበኛ መስኖ። ከዛ ባሻገር ስምጣ የሚባል ቀበሌ አለች፣ ወይረድጆ ወረዳ ላይ ጎርፍ አለ። ያንን ጎርፍ ወደ እድል ቀይረን በጋ መስኖ 20 ሜትር ቆፍረን ውሃ አውጥተን እየተጠቀምን ያለበት ሁኔታ አለ። ይሄ ደግሞ ቤተሰቡን ከድህነት መውጣት ነው። በሌላ በኩል ደግሞ ገበያውን ለማረጋጋት እየጠቀመ ያለበት ሁኔታ አለ። እሱንም መጠናከር እንቀጥላለን። ሌላው ሀላባ ዞን የሚታወቀው በበርበሬ ምርት፣ በርበሬ ምርት ደግሞ ከቅርብ ግዛት ወዲህ ስር አበስብስ የሚባለው በሽታ እያስቸገረን ነው። እንደ ዞን ይህን ችግር በምን እንፍታ ብለን መፍትሄ እየሰጠን ነው። በእኛ አቅም መደረግ የሚባለው እንደ ሀገር ግን ጥናት ያስፈልገዋል። ያለ በርበሬ የሚቀመስ ነገር አለ አይመስለኝም በየቤታችን። ስለዚህ እኛ የዘር መረጣ ነው፣ የበርበሬ ዘር መረጣ፣ በርበሬ ዘር ዝግጅት አካባቢ መደብ አካባቢ አፍርኖስታን መጠቀም፣ ማሳ መቀያየር ላይ focus አድርገን እየሰራን ነው። 9,000 በላይ ሄክታር ነው ዘንድሮ በበርበሬ መሸፈን የቻልነው። ወደ 99,000 ኩንታል ለማዕከላዊ ገበያ ማቅረብ ችለናል። እሱንም መጠናከር እንቀጥላለን። ግብርና ሲባል ዘርፈ ብዙ ተግባራት አሉ። ይሄ በሰብል ዘርፉ እየተሰሩ ያሉ ተግባራት ናቸው። የእንስሳት ዝርያ ማሻሻል ላይ በሶስቱም አይነት ዘዴዎች በተለይ AI synchronization በኮርማም ሌላ ደግሞ የተሻሻሉ ዝርያዎችን ገዝተን እያመጣን ለአርሶ አደሩ እንዲደርስ እየተደረገ ነው። ከድህነት ለመውጣት በአካባቢ ያለው ጸጋ ለይቶ ማወቅ ነው። ሌላ ምንም መድኃኒት የለውም። መድኃኒቱ አካባቢ ላይ ያለውን ጸጋ ለይቶ ማወቅ፣ በተለየው ጉዳይ ላይ ማቀድ ነው፣ ወደ ተግባር መግባት ነው፣ መገምገም ነው። ተሞክሮ መቀመር ላይ focus አድርገን እየሰራን ነው። በዚህ ውጤትም እያገኘን ነው።
በዞኑ የግብርና ምርትና ምርታማነትን ለመጨመር የተለያዩ ጥረቶች እየተደረጉ ቢሆንም ዘርፉ በተፈለገው ልክ ውጤታማ እንዳይሆን ማነቆ የሆኑ ችግሮችን ለመፍታት የሚመለከታቸው የክልልና የፌዴራል ተቋማት እገዛ እንዲያደርጉላቸውም የዞኑ ኃላፊ ጠይቋል።
እንደ ዞናችን ትልቅ ችግር ብለን ለየነው ጎርፍ የሚያጠቃቸው ቀበሌዎችን ወደ መስኖ ብንቀይርም ሰብሉ ሲመረት ጎርፍ እንዳይገባ የካናል ስራዎች የሚያስፈልገዋል። በዞኑ አቅም የሚፈተውን እየፈተን ነው። ከዞኑ አቅም በላይ የሆኑ ጉዳዮች ስላሉ መታገዝን ይጠይቃል። በተለይ ከ10 በላይ ቀበሌዎች በጎርፍ ይጠቃሉ። ይሄ ቀጣይም ትኩረት ቢሰጠው የሚል ሀሳብ አለኝ። ከዛ ውጪ መስኖ በጣም ማልማት እንችላለን። ሀላባ ከ50 ወይም ከ200 ሄክታር ተነስተን ወደ 1000 ሄክታር ገብተናል። አሁን በበጋ መስኖ ጎርፍ የሚያጠቃቸው ቀበሌዎችን ወደ እድል እየቀየረ ነው። ከማብራት ጋር ተያይዞ ችግሮች አሉ። ማብራት ቢኖር ቤንዚን እየገዛ የምታለመውን ወጪ ቀንሰ በማብራት አይደለም ለክልላችን ለሀገሪቷ የሚበቃ ምርት ማምረት የሚቻል የኢንቨስትመንት መሬቶች አሉ። የአርሶ አደር ማሳ አለ። በዚህ ላይ አታክልት በበጋ መስኖ ስንዴ ላይም ከሰራን ኑሮ ውድነቱን ለማረጋጋት በቂ መሬት አለ። ግን የማብራት እጥረት አለን። የተመረተው ምርት ለገበያ ለማውጣት ባለፈው ዓመት ከዚህ እስከ አዲስ አበባ፣ ከዚህ እስከ ሀረር የተለያየ ቦታዎች አታክልት ተጭኗል። ከማዕከላዊ ክልል አልፎ ወደ ደቡብ ኢትዮጵያ ሁሉ ቦታ ይሄዳል። ግን ዝናብ ከዘነበ ያንን ቀበሌ ገብተህ እህል ማውጣት አትችልም። አንዱ የመንገድ ችግር ነው ያለው። በእኛ አቅም መደረግ የሚገባውን እያደረግን ነው። ግን መንገዱ በእኛ አቅም ብቻ የሚሰራ ስላልሆነ ወደፊት እገዛ ያስፈልጋል የሚል ሀሳብ ነው የሚኖረኝ።
የቋሚ ኮሚቴው አባላት በበኩላቸው በክልሉ ተግባራዊ የሆኑት የተለያዩ ኢኒሼቲቮች በአርሶ አደሩ ተተግብረው ውጤታማ መሆናቸውን ተገንዝበናል ያሉ ሲሆን፣ በክልሉ ተጨማሪ ኢኒሼቲቮችን በመቅረጽ ወደ ስራ ከመግባት በተጨማሪ አርሶ አደሩን ከህብረት ስራ ማህበራት ጋር በማስተሳሰር የግብአትና የገበያ ትስስር መፍጠር እንደሚገባ አስረድተዋል።
ከሌማት ትሩፋት ጋር ተያይዞ ያሉ ነገሮች በእርግጥ እንደ ክልል ቅድም እንደነገርኩ ኢኒሼቲቮች አሉ። 30 40 30 initiative የሚባለው የፍራፍሬ initiative ነው። አንድ አርሶ አደር በጓሮ እንዲኖር ይጠበቃል ተብሎ በ3 ዓመት ውስጥ ለግብ ተጥሎ ሲንቀሳቀሱ የነበሩበት ነው። ይህን ደግሞ ማሳካት ችሏል በሚባል ደረጃ አይተናል፣ ሁለቱን ዞኖች ላይ ማለት ነው። እና ያም የሚያሳየው ምንድን ነው? አንዱ አርሶ አደር ከተቀመጠው ግብ በላይ መሄድ የቻለበት፣ የቤተሰብ ኑሮ እንዴት አድርጎ ማኖር እንዳለበት፣ ከራስ አቅም በላይ ከቤተሰብ ፍጆታ ውጪ ደግሞ ለገበያ ማቅረብ የሚችልበት እድል ተፈጥሮ አይተናልና እንዲሁም ደግሞ በዶሮ ደግሞ አንድ አርሶ አደር 5፣ 10፣ 25 እንደዚህ የእንቁላል ምርት እንዲኖረው የማድረግ ስራዎች በደንብ እየተሰሩ እንደሆነ አይተናልና እነኚህ ነገሮች ግባቸው መጥቷል በሚባል ደረጃ ሄደዋል። ስለዚህ ጉድለቶች ማረም የሚያስፈልግ ከሆነ ተጨማሪ initiative ኦችን ታሳቢ ማድረግና በዛው ልክ ደግሞ በተለይ በዚህ የሌማት ትሩፋት ላይ ደግሞ ህብረተሰቡ ተጠቃሚነቱ እየጨመረ ስለመጣ በግብዓት የመደገፍ፣ በእውቀት በክህሎት የመደገፍ ስራዎችን አጠናክሮ መቀጠልን የሚጠይቁ ናቸው ብዬ አስባለሁ። እሱ ላይ ከተሰራ ከዚህ በላይ ማምጣት የሚቻልበት ምርታ ነው የሚኖረው ብዬ ተስፋ አደርጋለሁ። በተመሳሳይ ደግሞ የቤተሰብ ፍጆታ ተቻለ ማለት ገበያውን ለመረጋጋት ደግሞ ከግማሽ በላይ እርምጃ ጠጋ አለን እንደማለት ነው። ስለዚህ ገበያውንም ማረጋጋት የሚችሉ እድሎች ይፈጠራሉ። ይህን ደግሞ ለመፍጠር መሰረታዊ ህብረት ስራ ማህበራትን ማደራጀት፣ የሽያጭ ማዕከላትን በየመንደሩ መፍጠር፣ ከህብረተሰቡ የተሰበሰቡ እነኚህ ግብአቶች ደግሞ ለህብረተሰቡ መድረስ የሚችሉበት ሁኔታዎች ደግሞ ማመቻቸት ከተቋሙ የሚጠበቅ ነውና እነኚህን ነገሮችን ማስተሳሰር በተለይ የገበያ እድል መፍጠሩ ላይ በደንብ መስራት እንዳለባቸውም እያየን ስለሆነ እሱ ላይም ትኩረት እንዲያደርጉ ግብረ መልስ የሰጠንበት ሁኔታ ነው ያለው።
በማዕከላዊ ኢትዮጵያ ክልል የተለያዩ የሰብል፣ ፍራፍሬ እና የቅመማ ቅመም ምርቶች በስፋት እየመረቱ ቢሆንም አሁንም ግን የማዳበሪያ፣ የማብራት፣ የነዳጅ እንዲሁም የመንገድ መሰረተ ልማት ችግሮች በስፋት ይታያሉ ያሉት የቋሚ ኮሚቴው አባላት ለዚህም የክልል፣ የፌዴራልና የሚመለከታቸው የበጎ አድራጎት ድርጅቶች አፋጣኝ ምላሽ እንዲያደርጉላቸው ጠይቋል።
አርሶ አደሮች ላይ የሚነሱ ችግሮች አብዛኛው አሁን በቅርብ የሚያነሱት immediate response የሚያስፈልጋቸው የማዳበሪያ ጉዳይ ነው። የመስኖ ማዳበሪያ immediate response ያስፈልጋቸዋል፣ በአጭር ጊዜ ሊወሰድ የሚችላል። ሌላው መስኖ ሲጠቀሙ እየተቸገሩበት ያለው የነዳጅ ጉዳይ ነው። መስኖ ሲጠቀሙ በጀነሬተር ስበው ስለሚያወጡ ነው። ጉድጓድ አለ፣ የጉድጓድ ውሃ ነው የሚጠቀሙት። የጉድጓድ ውሃ ደግሞ deeply ስለሚቆፍሩት ከታች አውጥተው ነው እየተጠቀሙት ያለው። ያ ደግሞ ጄኔሬተር ያስፈልጋቸዋል። ለዛ ጄኔሬተር ነዳጅ ነው። ነዳጅ አንደኛ በችርቻሮ ነው የሚገዛው። ሁለተኛ በችርቻሮ የሚሸጡ ተቋማት ሩቅ ናቸው ያው ያሉት። ዋጋው ደግሞ ከመነሻው በ3 እጥፍ በ4 እጥፍ ያድጋል። So ይሄ ደግሞ ወደ ሌላ ወደ መሰላቸትና ወደ ኪሳራ እንዳይወስዳቸው ጥንቃቄ ሊደረግ ይገባል። ከዛ በተረፈ ረጂ ድርጅቶች ቢኖሩና የሶላር አቅም ተጠቅሞ ይህንን ውሃ የሚጠቀሙበት ነገር ቢኖር የሚል ነገር አለኝ። ክልሉም የፌዴራል መንግስትም ሌላውም ቢያግዛቸው እጅግ በጣም ውጤታማ ይሆናሉ። ይሄ አንዱ ተግዳሮታቸው ነው። የማዳበሪያ የመስኖ ማዳበሪያ ፈጥኖ መግባት መቻል አለበት። 100 ኩንታል 1000 ኩንታል እንዲገባ ነው አሁን የተባለው። አጠቃላይ 4000 ኩንታል ነው ያቀዱት ለመስኖ። 1000 ኩንታል መንገድ ላይ አለ። እሱ ደግሞ ፈጥኖ ቢደርስላቸው ይህንን ሊያስታግስ የሚችልበት ሁኔታ ይኖራል። ሌላው መንገድ ነው። የመንገድ መሰረተ ልማቱ እጅግ አስቸጋሪ ሁኔታ ነው ያለው። ሙዝ አለ፣ አቮካዶ፣ ፓፓያ አለ፣ ሌሎች ለምሳሌ ቲማቲም አለ፣ ሽንኩርት በጣም በሰፊው ነው። ጎመን እጅግ በጣም ከሚጠበቀው በላይ ነው። ወደ ገበያ ወደ ከተማ ማድረስ አለባቸው። እዛ ለማድረስ ደግሞ ትራንስፖርት ያስፈልጋል። የትራንስፖርት ደግሞ ሎጂስቲክ ለማግኘት መንገድ ያስፈልጋል። መንገዶች እጅግ ብልሹ ናቸው። ሁለተኛ okay አስፋልት አይደለም የሚፈለገው፣ የጠጠር መንገድ፣ ጠንካራ የጠጠር መንገድ የላቸውም። ቀጣይ ነው አስፋልቱ የሚፈለገው። ያ ደግሞ የአፈር መንገድ ጭቃ ይኖራል፣ ዝናብ ይኖራል። ድንገተኛ ዝናብ ሰብላቸው እየተበላሸ ተስፋ የመቁረጥ ሁኔታዎች እንዳይኖሩ እነዚህ መንገዶች ክልሉ፣ ፌዴራል መንግስትም ሌላም ረጅም ተቋማት እነዚህ ነገሮች ቢሰራላቸው እጅግ ወሳኝ ይሆናል። የታቀደው እቅድም በጊዜ ይሳካል። አርሶ አደሩም ደስተኛ ነው የሚሆነው።
ገበያን ከማረጋጋት አንጻር ነት መሰራት ያለበት ምርትና ምርታማነት ላይ ነው። እያንዳንዱ አርሶ አደር ቴክኖሎጂን ተጠቅሞ ምርትና ምርታማነትን ከፍ የማድረግ ጉዳይ ነው። እሱ ደግሞ አሁን እየተሰራ ያለው አርሶ አደሩ አሁን ከራሱ አልፎ ለገበያ እያተረፈ ነው ያለው። ያ ደግሞ በቂ አይደለም። ምርትና ምርታማነትን ከግብአትም አንጻር ነው መታየት ያለበት። በግብአት በጊዜ መቅረብ አለበት። በሚፈልጉት መጠን መቅረብ አለበት። ያንን ሲያገኙ ባላቸው ማሳ መጠን ደግሞ አምርተው ከራሳቸው አልፎ ለገበያ ይተርፋሉ ማለት ነው። ሁሉም አካባቢ በዚህ ልክ ካቀረበ ገበያውን ማረጋጋት ይቻላል የሚለው ነው። እንደዚህ ክልል ግን ሰፊ ስራዎች እየተሰሩ ናቸው። ቀጣይ ተስፋ ያለው ነው ብዬ ማስበው።
የምግብ ዋስትናን ከማረጋገጥ ባለፈ በክልሉ ከፍተኛ የሆነ ምርት በተለያዩ ወቅቶች እየመረተ እንደሚገኝ መገንዘባቸውን የቋሚ ኮሚቴ አባላት የገለጹ ሲሆን፣ እንደ ሀገር የተጀመረውን የግብርና ዘርፉን የማዘመንና የማሳደግ ስራ ከዳር ለማድረስ ክልሉ ከፍተኛ አቅም እንዳለውና ተስፋ ሰጪ ሁኔታዎች እንደሚታዩ አባላት ገልጿል።
ከልማት ትሩፋት ጋር ያየናቸው የዶሮ መንደር አለ፣ የወተት መንደር አለ።
አሁን የንብ መንደር አለ። የተለያዩ አታክልትና ፍራፍሬ መንደሮች አሉ። ይህን ደግሞ ሰዎች በተነጣጠለ መንገድ አይደለም እየሰሩ ያሉት። ይህን clusterize አድርጓል። ህዝቡ ጋር የተፈጠረው የግንዛቤ ደረጃው በጣም ከፍ ያለ ነው። ህዝቡ ሰርቶ መለወጥ ይቻላል እስከ ብለው እስከሚነሳሱ ድረስ ይህንን ያው ታች አመራሩ በቁርጠኝነት የሰራበትን አይተናል። ከዚህ የተነሳ ህዝቡ ምንድን ነው የሚለው፣ የማይሰራ ሰው እንደ ሌባ የሚቆጠርበት አይነት ድረስ ያው እንደመጣ ነው ታች ላይ ነው። መስራት ይቻላል። አብረው ሰርተው ጎኑ ላይ ያለው ሰው ምንድን ነው የጎደለው፣ በሬ ነው የሌለው፣ ምርጥ ዘር ነው የሌለው የሚለውን አዋጥተው ለዚያ ሰው ሰጥተው በጋራ የማደግ በጋራ የመበልጸግን እሳቤ ይዘው ህዝቡ እየሰራ እንዳለ ታች ላይ አይተናል። በትክክልም ደግሞ እነዚህ ተግባራት በ technical ም ሌሎችንም ድጋፍ እየተደረጉ የሚሄዱ ከሆነ እዚህ አካባቢ ያለው ካለው ከህዝቡ መነሳሳት potential ነው area ው። ያንን ከተጠቀሙ ኢኮኖሚ ችግሮችን እጅግ እየፈቱ የሚሄዱበት ነው ብዬ ነው የማስበው።
ከእንስሳት ሀብትም ጋር ተያይዞ ያሉ ነገሮች በርካታ የእንስሳት ሀብት ያለበት ክልል ነው። ብዙ የእንስሳት ሀብቶች አሉ። የተሻሻሉ ዝርያዎች ያሉበት አካባቢ ነው። ከዚህ ጋር ተያይዞ ደግሞ የወተት ልማቱን በዛው ልክ ከፍ ያለ ምርት የሚገኝበት ከመሆኑ ጋር ተያይዞ እነኝህን ደግሞ በ agro processing ላይ እየገቡ ያሉ በርካታ ኢንዱስትሪዎች እንዳሉም ስንሰማ ነበር። የወተት ምርትን ደግሞ አቀናብሮ ለገበያ የማቅረብ ስራዎችም ተጀምረዋል ከ8 ያላነሱ። ይህም ደግሞ አጠናክሮ መቀጠል፣ እንደገናም ደግሞ የወተት ምርቱንም ደግሞ በሰፊው ህብረተሰቡ ከራስ ጥቅም ደግሞ ከቤተሰብ ፍጆታ በዘለለ ለገበያው ማቅረብ የሚችልበትን እድል በሰፊው እንዲሰሩ ቢያንስ ድጋፍ ማድረግ በሚገቡ ጉዳዮች ላይ ድጋፍ ማድረግ፣ በተለይ ደግሞ የእንስሳት ሀብት ላይ ጤናቸው ላይ መኖ ላይ በደንብ መስራት እንዳለባቸው ያነሳንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንደ እድል የሚታዩ አካባቢዎች ናቸው ብዬ አስባለሁ። ለምሳሌ የሙዝ ምርት ከፍተኛ የሆነ ምርት ያየንበት ቦታዎች ናቸው ያሉት። ለገበያ እያቀረቡ ነው ያለው። ትስስራቸው የተሻለ ነው። ከዚህ በፊት ያልተሞከሩ የሀብሀብ ምርቶችን ስናይ ነበር። በዚህ አካባቢ ላይ የለውዝ ተክልና ዘር እያየን ነበር። እነኚህ ነገሮች ሁሉ በየአካባቢው ላይ agro ecology በጠበቀ መልኩ ለመሬት መስጠት ብንችል፣ ግብዓት ከጨመርን ደግሞ ውጤት ማምጣት የምንችልበት እድሎች እንዳሉ በሰፊው ያየንበት ነው። እንደ አጠቃላይ ስናይ ግን የግብርናው እንቅስቃሴ ተስፋ ሰጭ ነው ብሎ መውሰድ ይቻላል።
የክልሉ የግብርና ቢሮ ኃላፊ ተወካይ በበኩላቸው በአሁኑ ወቅት ለክልሉ የማዳበሪያና የተለያዩ የግብርና ግብዓቶች ከፌዴራል መንግስት እየቀረበ ቢሆንም ክልሉ ከሚሰራቸው ዘርፈ ብዙ የግብርና ስራዎች አንጻር የማዳበሪያ አቅርቦት ማነስ ስላለ እገዛ እንዲደረግላቸው የጠየቁ ሲሆን፣ በክልሉ የተለያዩ ዞኖች የሚከሰተውን የግሪሳ ወፍና የአንበጣ መንጋን ለመከላከል የሚያስችል የመድኃኒት ርጭት የሚያደርግ አውሮፕላን የሚነሳበትና የሚያርፍበት ቦታ ግንባታ ድጋፍ እንዲደረግላቸው ጠይቋል።
ማነቆ ሊሆኑ ይችላሉ ብለን የገመትናቸው አንዱ በዚህ ሰዓት ላይ የመኸር ምርት እያሰባሰብን ነው። ጎን ለጎን የበጋ መስኖ ስራ እየሰራን ነው። የበጋ መስኖ ስራ እየሰራን ባለንበት ሰዓት ላይ ስራው አበረታች ነው፣ ጥሩ እየሄደ ነው። ግን የግብአት እጥረት በተለይ ከማዳበሪያ ጋር ተያይዞ ዳፕ ማዳበሪያ ያው ከወቅቱ አንጻር እየገባ እንደሆነ እናውቃለን። ግን ከወቅቱ አንጻር ጊዜ ያመልጣል። ግብርና በወቅት የተገደበ ስለሆነ እሱ ላይ ብንታገዝ የሚል ሀሳብ ነው የምናነሳው ከፌዴራል ጋር ተቀናጅተን። ከሁሉ በላይ ፌዴራል ሕዝብ ተወካዮች ምክር ቤት ግብርና ጉዳይ ቋሚ ኮሚቴ ያየባቸው አካባቢዎች አጋጣሚ ሄደውም ያየው የሀላባና ስልጤ ዞን አካባቢ ነው። እዛ አካባቢ የስምጥ ሸለቆ አካባቢ ብለን ነው የምንጠራው። በክልላችን ብቻም ሳይሆን በሀገራችን ስምጥ ሸለቆ ከሚያልፍባቸው አካባቢዎች አንዱ ነው። ይሄ አካባቢ ለእኛ ደግሞ በአጋጣሚ ሆኖ potential ያለው ስንዴ የሚያመርት፣ የበጋ ስንዴም እንደዛው መኸር ሰዓት ላይም እንደዛው ስንዴ የሚያመርት potential ያለው አካባቢ ነው። እዚህ አካባቢ ላይ ስራዎች አሉ። ጥሩ ነው፣ ምርቱም ጥሩ ነው። የግሪሳ ወፍ የምንልበት እና የአንበጣ እዛ አካባቢ ላይ ለሚከሰተው ያንን ነገር ኬሚካል ርጭት በሚደረግበት የአውሮፕላን ማኮብኮቢያ የለም። ድሮ ከኮንሶ ነው፣ አንዳንድ ጊዜ ከመቂ ነው ይደረግ የነበረው። አሁን ያለው ከ2-3 ዓመት በፊት ይሄ ነገር ተደጋጋሚ ጥረት እየተደረገ ነው። ፌዴራል መንግስት ደግሞ እያገዘ ነው። እዛ አካባቢ ለምንድን ነው የአውሮፕላን ማረፊያ ወይ ደግሞ ሄሊኮፕተር ማኮብኮቢያ አይሰራም ተብሎ ተጀምሯል። ይሄ በክልልም በዞንም እስከ ፌዴራልም በቅንጅት የሚሰራ ነው። ፌዴራል እያገዘን ነው፣ ጥሩ ነው። ግን አሁን ስራ ወደ ማለቅ እየደረሰ ስለሆነ ያንን ነገር ብንታገዝ የሚል ሀሳብ ነው የምናነሳው።
ከዛ ውጪ ምርት እያመረትን ነው። ምርት እየተመረተ ያለው ምርት ለማጓጓዝ በተወሰነ መልክ ያው መሰረተ ልማት አስፈላጊ ነው። መሰረተ ልማት ከመንገድ ጋርም ተያይዞ አርሶ አደሩ ያነሳል። እኛ ይሄ በቅንጅት የምንፈታቸው ነገሮች እንደሆኑ በደንብ ይገነዘባለሁ። እነዚህ ነገሮችን ከፈተንና ምናልባት ከዚህ ከእንስሳት እርባታ አካባቢ በተለይ የሌማት ትሩፋቶች ስራዎችን እንትን ለማለት specially ከዚህ ከ artificial nitrogen ጋር የተለያዩ ግብአቶችን ለማቅረብ አንዳንድ ነገሮች በግዢ ማምጣት ያለባቸው ነገሮች አሉ። እነዚህ ከተፈቱና እኛ ተቀናጅተን ከሰራን እንደ ክልል ይሄን ስንል የትኛውንም ነገር እኛ በአቅማችን እየፈተን ነው። ወደ ኋላ የምንለው ነገር የለም። ለውጦች አሉ፣ አበረታች ነገር አለ። በክረምት ብቻ በመኸር ከ459 ሄክታር በላይ አቅደን ወደ 500 ሺህ አካባቢ ሄክታር በዘር ሸፍነናል። ይህንንም በአሁኑ ሰዓት ላይ ወደ ከ43 ሚሊዮን ኩንታል በላይ ይሰባሰባል ብለን ወደ 38 ሚሊዮን አካባቢ ሰብስበናል። ይህ በቴክኖሎጂ የታገዘ ነው። እነዚህ ነገሮች እየሰራን ያለንበት ሂደት አለ። በበጋ መስኖም እየሄድን ያለንባቸው ነገሮች አሉ። በቅንጅት ማፍታት ያለብን ከፌዴራል ጋር በጋራ እዚያ ትንሽ ቅድሚያ ቢሰጠን ብለን የምንላቸው ነገሮችን ነው ያነሳነው።
የቋሚ ኮሚቴው አባላት አያይዘው ክልሉ የጀመራቸውን አበረታች ስራዎች አጠናክሮ በመቀጠል የህብረተሰቡን የምግብ ዋስትና በማረጋገጥ የግብርና ዘርፉ ለሀገር ኢኮኖሚ የጀርባ አጥንት በመሆን ሀገሪቱ የጀመረችውን ኢኮኖሚያዊ እድገት የሚያፋጥን ዘርፍ እንዲሆን መስራት ያስፈልጋል ያሉ ሲሆን፣ ከዚህ ባለፈ በሚያጋጥሙ ጉዳዮች ላይ ቋሚ ኮሚቴው ከፌዴራል አስፈጻሚና ተጠሪ ተቋማት ጋር እንደሚነጋገርም ጠቁመዋል።
አንዱ ያው የግብርና ጉዳዮች ቋሚ ኮሚቴ ተጠሪ ተቋማት የሚፈቷቸው ጥያቄዎች አሉ። እነኛም ጥያቄዎች አንዱ ምላሽ እንዲያገኙ ቋሚ ኮሚቴው ይሰራል። ያም ሲባል በግብርናው ዘርፍ ላይ ለሚሰሩ ስራዎች ክልሎች ከአቅማቸው በላይ የሆኑ ጉዳዮች ድጋፍ የሚፈልጉ የክህሎት፣ የግብዓት ሊሆን ይችላል። እነኝህን ጉዳዮች ለይተው የሰጡን አሉ። እነኝህን ደግሞ እንዲፈቱ ከግብርና ሚኒስቴርና ከሚመለከታቸው ተጠሪ ተቋማት ጋር ውይይት እናደርጋለን። በተቃራኒው ደግሞ ምላሽ ደግሞ እናገኛለን ብለን እናስባለን። በተመሳሳይ መልኩ ማለት ነው፣ ምላሽ ይገኛል ብለን ተስፋ እናደርጋለን። ያን ደግሞ ክትትል የማድረጉ ስራ የኛ ስለሆነ ሁሌም ከግብርናው ዘርፍ ስራዎች ጋር ጎን ለጎን መስራት እንዳለብን ነው የምናምነው።